ሰላም ጤና ይስጥልኝ። እንዴት ናችሁ ተመልካቾቻችን? ይህ ሰርክ መልቲ ሚዲያ ከናሁ ቴሌቪዥን ጋር በመተባበር የሚያቀርብላችሁ እንደ ዋዛ የተሰኘው ዝግጅታችን ነው። እንደ ዋዛ የተለያዩ ኢትዮጵያዊ ጽንሰ ሀሳቦችን በማንሳት ያወያያል። ዛሬ አንድ ርዕሰ ጉዳይ ይዘናል። እሱም ልብ ነው። እስቲ ስለ ልብ ብዙ ነገር ተብሏል። የስነ ጽሁፍ ባለሙያዎች ብዙ ብለዋል። ገጣሚዎች ብዙ ብለዋል። ድምፃውያን ብዙ ብለዋል። ለመሆኑ ይሄ ልብ የት ጋ ነው ያለው?
Biologically ልብ እዚህ ጋር ነው ያለው።
በግራ በኩል።
እስቲ ነክተህ ታሳየኛለህ?
ይቻላል።
እስቲ እሱ ጋር ነው ያለው። እሺ፣
ግራዬ ጋር፣ ግራ ጎኔ ጋር።
እሱ ጋር ነው ያለው።
እዚህ አካባቢ።
የት ጋር? እዚህ አካባቢ መሀል ላይ።
ልቤ ያው ከእኔ ጋር።
እዚህ ጋር ነው።
እዚህ ጋር።
እሱ ጋር። እስቲ የት ጋር?
እዚህ ጋር።
ልቤ ደረቴ ጋር፣ እዚህ ጋር።
ድው ድው ድው።
ልቤ ደረቴ ጋር፣ ደረቴ መሀል።
እሺ።
ልቤ።
የልባችን ተግባር ምንድን ነው?
የደም ዝውውሩን ማከናወን ነው፣ ማሳለጥ ነው።
ደም ማመንጨት፣ ደም በተለያዩ ቦታ ማሰራጨት።
ባዮሎጂ ደም ይረጫል ይላል።
ምግብ ምናምን ምናምን ነው የሚወስደው።
ደም መርጨት።
የልብ ተግባር እንግዲህ ያው
እምነት ይመስለኛል።
የደሜ ባንክ ናታ።
ደም ማሰራጨት።
የደም ዝውውር ምናምን።
ልቤ በጣም ማስተዋል ነው፣ ማስታወስ ነው።
በደም ቅዳ በደም መልስ።
ልብ የማፍቀርም የመጥላትም ጉዳይ ያለው ሲሆን።
ተመልካቾቻችን እንደሰማችሁት አብዛኞቻችን የልባችን ተግባር ስንል ደም መርጨት ነው ያልነው። ለመሆኑ ይሄ የሚያዝነው፣ የሚወደው፣ የሚያፈቅረው፣ የሚጠላው ብዙ ነገር የሚሆነው ልባችንስ የት ጋ ነው ያለው?
እዚህ ጋ ነው ማለት አይቻልም።
አንድ አይነት ይመስለኛል።
አንድ ነው ቦታው
ይመስለኛል።
ያው አንድ አይነት ነው። አዎ፣ አንድ አይነት ሆኖ ምናልባት የተለያየ ስራ እየሰራ ይሆናል።
ሌላ ልብ አለ።
እርግጠኛ ነህ? ስለዚህ ያኛው ልባችን የት ጋር ነው ያለ ታውቀዋለህ?
እንግዲህ አይታወቅም።
የፍቅር ልብና የደም አረጫጭ ልብ አንድ አይነት አይደለም።
አይደለም? እሺ፣ የቅድም ደም የሚረጨውን ደረቴ መሀል ነው ብለሽኛል። የት ነው ያለው ፍቅር የሚይዘው ልባችን የት ጋር ነው?
ያው አንድ ቦታ ነው፣ ግን ሁለት ተግባር ነው ያለው።
Of course በደንብ ይለያያል።
ተለምዷዊ ነው ብዬ ነው የማስበው። እሱ ተለምዷዊ ስለሆነ ነው እንጂ ያው ውሳኔ ሰጪ አካል አእምሮ ነው።
ያው ልብ ውስጥ ያው ብዙ ባላቅም የተለያየ የስራ ድርሻ ይኖረዋል ልብ። ስለዚህ ይህ ፍቅር ደግሞ ብዙ ጊዜ ልብን የስራ እንትን ማድከም አይነት ነገር ሳይኖረው አይቀርም። አንድ ያዝ የማድረግ ነገር።
አንድ አይነት ነው።
መንፈሱ ነው እንጂ የሰው ያለን የሁላችንም አእምሯዊ መንፈሳችን ነው እንጂ ልብ ያፈቅራል ብዬ አላስብም።
እኔ እንጃ፣ አንድ አይነት ነው።
እንግዲህ ዝም ብለን እንትን ካለን እንዴት ይያዛል ብለን ልንል እንችላለን። ግን አንዳንድ ጊዜ ምን መሰለሽ contact አለው። Contact ኡ ግን አይታይም።
ኧረ ሲጀምር ልብ ምን አገባው በፍቅር ቦታ? አይ ልብ ያው በተለምዶ ይመስለኛል ልብ የተጎዳ ምናምን እንጂ የአእምሮ ጉዳይ ይመስለኛል ፍቅር።
እንግዲህ በተለምዶ።
በተለምዶ ነው። በተለምዶ ብቻ።
በተለምዶ።
አንድ ጥያቄ እናንሳ። ለመሆኑ ከስሜታችን ጋር የተያያዙ ነገሮችን ለምን ነው ከልባችን ጋር የምናያይዘው?
በየትኛውም culture ልብን ከስሜት ጋር ነው የምናያይዘው።
አልመስለን ሲል ነው።
ተፈጥሮ ነው እንግዲህ፣ ማለት ምንም ነገር ሲሰማን ልባችን ላይ ነው ቶሎ መልክቱ የሚደርሰን። የተፈጥሮ ነገር መሰለኝ።
የጥላቻ፣ የሀዘን፣ የፍቅርም እነዛን ስሜቶች የሚቆጣጠር በአንጎላችን ውስጥ አለ። የሰው ልጅ ደግሞ ያሰበውን ነገር ወይም ደግሞ እንትን ያለውን ነገር በሳይኮሎጂ እንትን ያለው ነገር ያለመው ቦታ ላይ ሊሆን ይችላል ብዬ ስለማስብ።
እኔ ልብ ላይ ብዙም ስራ ለልብ የተሰጠ ይመስለኛል። ለዚህ ነው ስለ ሀዘንም ስለምን ቶሎ ብሎ በዋነኛነት ወስዶ መልእክትን ወደ ተለያየ ሰው ልጅ ሰውነት የሚያስተላልፍ ይመስለኛል። ለዚህ ነው።
Main part ኡን እሱ ስለያዘው ምናልባት የሰውነታችን
ዋናውን
ምናልባት።
የልብ ትርታ ይጨምራል። Nervous ለምሳሌ ፍቅር ሲይዘን የምንወዳቸውን ሰዎች ስናይ አእምሮ መልእክት ያስተላልፋል ለልብ እና ልብ ነው የመጀመሪያውን feeling ስሜት ያለው ልብ ላይ ነው እና የልብ ትርታችን ይጨምራል እና መጀመሪያ ስሜቱን sense የምናደርገው ልብ ላይ ስለሆነ ይመስለኛል።
ያው ልባችን main part ኡ ስለሆነ፣ የሰውነታችን main part ስለሆነ I think ለዛ ይመስለኛል።
Main part ለመሆኑ እርግጠኛ ነሽ?
እኔ እንጃ።
እሺ።
ልብ በቃ የሰውነታችን ሞተር ነው አይደል እንዴ? ልብ እቺ መኪና አለች። ሞተሯ ካልተንቀሳቀሰና በደንብ እየጋለ ሄዶ በጣም ብዙ ኪሎ ሜትር መሄድ ካልቻለች አትንቀሳቀስም። ሰውም በልቡ ነው የሚንቀሳቀሰው፣ የሚበላው፣ የሚተነፍሰው፣ ምን የሰውነቱ የደም ዝውውሩ የሚረጋጋው፣ የሚፈጥነው፣ እንትን የሚለውም በልብ አማካኝነት ነው።
አሁንም የተለምዶ ይመስለኛል ልቤ ተሰብሯል ይባላል። ስሜታችን ሲነካ ልቤ ተሰብሯል ይባላል። ግን ልብ አይሰበርም። ልብ ይታመማል። ቅስም ይመስለኛል። ይሄ ስሜት አይደለም፣ ስሜት የተሰብሯል፣ በቃ ስሜት የተጎዳ እንላለን እንጂ ልቤ የተጎዳ፣ ልብ ከታመመማ እኮ ብዙ ነገር ይቆማል። አንደኛ ወደ አእምሮም ደም አይሄድም፣ መስተጓጉል ይመጣል እንጂ ልቤ ተሰብሯል። ልብ ከተሰበረ በቃ የመንቀሳቀስ ጉዳዩም አስጊ ነው የሚሆነው።
ከሀሳብ ውጭ የሆኑ ነገሮች ስለሆኑ አለማሰብ ካለ ልብ ይኖራል ብዬ አስባለሁ።
ተመልካቾቻችን እንግዲህ ልብን ስናነሳ አንድ ነገር አብረን ማንሳት ፈለግን፣ ስለ አእምሯችን። ለመሆኑ አእምሯችን የት ጋ ነው ያለው? ስራውስ ምንድን ነው?
አእምሯችን obviously ያው በቦታው ነው ያለው።
በሁለቱም በኩል አይምሮ እንዳለ አውቃለሁ። በግራና በቀኙም በኩል።
ጭንቅላት።
እስቲ የት ጋር? እዚህ ጋር። እርግጠኛ ነሽ እሱ ጋር ለመኖሩ?
አዎ፣ ይሄን እንኳን እርግጠኛ ነኝ።
በምን አወቅሽ?
ላይኖርም ይችላል። እውነትሽን ነው።
እሱ ጋር ነው። በምን አወቅክ እሱ ጋር መሆኑን?
ያው በትምህርት ነው።
በትምህርት፣ okay። ትምህርት ባይኖር በምን ታውቃለህ አይምሯችን እሱ ጋር መሆኑን?
ያው ተፈጥሮ እንደመራችኝ ያው ልገነዘብ እችላለሁ በተፈጥሮ።
አእምሮ ውስጥ ያው ጭንቅላታችን ውስጥ።
የት ጋር? እስቲ ያሳዩኝ፣ የት ጋር ነው?
እዚህ መሀል ይመስለኛል። እኔ እንደው አንዳንድ ጊዜ የሚሰማኝ ነገር አለ ያነጋግረኛል።
እርግጠኛ ነው ግን እሱ ላይ መሆኑ?
አዎ፣ ወደዛ አካባቢ ነው። ከአንገት በላይ፣ ከአንገት በላይ፣ ከአንገት በላይ ነው።
ጭንቅላታችን
የት ጋር አሳየኝ። እሱ ጋር ነው ያለው። እንደዛ ከሆነ እርግጠኛ ነሽ ግን አይምሯችን እሱ ጋር ነን መኖሩ?
ጭንቅላታችን ላይ እንደሆነ አዎ እርግጠኛ ነኝ።
በምን አወቅሽ?
ጭንቅላታችን ላይ ሆነ።
ያው ከአንገት በላይ።
እስቲ አሳየኝ እባክህ።
Possible.
እሺ፣ እርግጠኛ ነህ ግን እሱ ጋር መኖሩ አይምሯችን?
Yes.
Okay፣ በምን አወቅክ?
ያው እንግዲህ ሕክምና ተማሪ ነኝ።
Okay፣ ስለዚህ ሳይንሱ በሰጠህ ማለት ነው።
የአእምሯችን ክፍል።
እሺ፣ እሱ ጋር ነው ያለው። ግን እርግጠኛ ነህ ጭንቅላታችን ላይ መኖሩን አእምሯችን?
እንደዛ ነው ማስበው።
ጭንቅላታችን ውስጥ።
ጭንቅላታችን ውስጥ።
እሱ ጋር ነው ያለው። እሺ፣ እሱ ጋር መኖሩን እርግጠኛ ነሽ?
አዎ።
እርግጠኛ?
እዚህ ውስጥ ነው።
አይምሮ እንደዚህ በቀላሉ የሚገለጽ
አዎ እርግጠኛ ነኝ። መቼም ሌላ ቦታ አይሆንም፣ ያው እዚህ ጋር ነው።
ሌላ ቦታ እኮ እንደሆነ።
አይ አይደለም።
በምን አወቅሽ?
በትምህርት።
ትምህርት ባይኖር፣ በቃ ትምህርት ምንም አይኖር፣ ዝም ብለሽ ተፈጠርሽ እንበልና ተፈጥረሽ እየኖርሽ ነው። አይምሮሽ እዛ ጋር መሆኑን በምን ታውቂያለሽ?
በቃ ከሰው ምናምን እንሰማለን። በምትሰሚው ነገር ታውቂዋለሽ እኮ።
አሁንም በተለምዶ ጭንቅላቴ ውስጥ፣ እዚህ ውስጥ።
ሳይንሱም ይላል።
በቃ አምንበታለሁ።
እሺ፣ ሌላ ቦታ ቢሆንስ አእምሯችን? ሳይንሱን እንተወውና።
ይቻላል፣ ሊሆን ይችላል።
ያው ስለነገሩን ከፍቻ አላየሁትም።
ብዙ ነገር ማሰብ ማገናዘብ እንድንችል ያደርገናል።
ማሰብ።
አሀ በቃ ሞተር ነው።
አዎ፣ ስራው ምንድን ነው? ብዙ ጊዜ ለአእምሯችን የምንሰጠው ስራ ምንድን ነው?
ሁሉንም ነገር ያዛል አእምሯችን። በቃ እግሬ እንዲሄድ ያዝልኛል፣ እጄ እንዲሰራ ያዝልኛል፣ አይኔ እንዲያይ ያዝልኛል።
ስለዚህ የአእምሮ ጥቅም በአንድ ቃል ግለጽልኝ ብልህ ምንድን ነው?
ቁልፍ የሌለው ሞተር፣ ቁልፍ የሌለው ሞተር በቃ ቁልፍ ካለውማ የሆነ ምንድነው ማብራት ማጥፋት ሊኖርብሽ ነው። ግን ራሱ ሲያጠፋው ቁልፉን በቃ ያኔ መኖር ይቆማል ማለት ነው።
ማሰብ።
አእምሮ ያው ከቆሞ ከመሄድ ጀምሮ አጠቃላይ የሰው ልጅ እንትን የሚመራ ሚዛን ይመስለኛል በእኔ ግምት።
ማሰብ።
ማሰብ።
ማሰብ፣ ማገናዘብ።
በመሰረቱ የአእምሮ ስራ የሰው ልጅ ተስተካክሎ አንቺ ቆመሽ እኔን እንድትጠይቅኝ የሚያደርግሽ፣ እኔ ቆሜ ለመመለስ የሚያስችለኝ ነገር አእምሮ ከሌለ።
አእምሮ ማሰቢያ ነው። አእምሮ የእውቀት ምንጭ ነው።
መዛዘን ነገሮችን ማስተዋል፣ ማሰብ።
አእምሮ ስራው ማሰብ ነው። ለምሳሌ እኔና አንቺን እያዋራን ያለው አእምሮአችን ነው አይደለ? እንደዛ አስባለሁ።
ምን እንደሚያደርግ ያው አለመበሳጨት ነው።
Okay፣ የሚሰራው ስራ አሁን አይምሮአችን ምንድን ነው የሚሰራው ስራ? አይምሮአችን ለምን ይጠቅመናል? አይምሮአችን ለምን ይጠቅመናል?
ለስራ።
አእምሮን ከእውቀት ጋር ነው የምናያይዘው ብዙ ጊዜ ከማሰላሰል ጋራ፣ ከእውቀት ጋራ፣ ከጥበብ ጋራ ነው የምናያይዘው።
ተመልካቾቻችን አእምሯችን ከማሰብ ጋር እያይዘናል፣ ስሜታችን ደግሞ ከልባችን ጋር። ለመሆኑ አንዱ ልትነጠቁ ነው ብንባል የትኛውን እንሰጣለን? አእምሯችን ወይስ ልባችን? ስሜታችንን ወይስ ማሰባችንን? የቱን እንሰጣለን? የቱን ለራሳችን እናስቀራለን?
ይሄ የሚከብድ ይመስላል በእውነቱ።
ግን እስቲ በአንቺ እይታ?
ግን አይምሮዬ ለእኔ ቢቆይልኝ ደስ ይለኛል።
ልብሽ ይሂድ፣
ልቤ ይሂድ። ልቤን
አለማሰብ ይሻልሻል።
ልቤ ይሻለኛል እንጃ።
ግዴታ ከሆነ አይምሮዬን፣ ግን አይምሮሽ ሳመዛዝኖ ነው ያን ስሜት የሚያሰማሽ።
እኔ ለስሜቴ ነው ቅድሚያ የምሰጠው።
ስለዚህ አእምሮ ቢሄድ ይሻልሃል።
እኔ እንደ ምርጫ ቢቀመጥልኝ እንትን ምለው ምክንያቱም ስሜት ነው ሁሉ ነገራችን።
የትኛው ይወሰድ? ጭንቅላት ይወሰድ፣ ልብ ይወሰድ፣ ወይም ስሜት ይወሰድ ወይስ ማሰብ ይወሰድ?
ማሰቤ እንኳን እንዲወሰድብኝ አልፈልግም።
ስለዚህ
የቱንም አልሰጥም።
በቃ ይሄ በቃ የመጨረሻ ነው። አሁን ምረጥ ተባልክ፣ ስሜትህን ነው የምትሰጠው ወይስ ማሰብህን ትሰጣለህ? የትኛውን ትመርጣለህ?
ማሰብን።
እንደዛ አይሆንም። ከሁለቱ አንዱ ተለያይቶ አይሆንም። እኔኑ ቢወስዱኝ ይሻለኛል።
ልቤን ይሰሩታል።
ማሰብ ግን አልሰጥም።
ማሰቤን አልሰጥም።
የትኛውን ነው የምትመርጪው?
ሁለቱንም አልመርጥም። አንዱን አጥቼ መኖር ስለማልችል።
አሁን ከስሜትሽና ከማሰብሽ የትኛው ይበልጥብሻል? አንዱን የግድ ብትባይስ?
ልብ ሳይኖርሽ ጭንቅላት ሊኖርሽ አይችልም። ጭንቅላት ሳይኖርሽ ልብ፣ አንድ ላይ የተያያዙ ነገሮች ስላሉ ሁለቱም እንዳይነሳኝ አብርትቼ እጸልያለሁ።
ሁለቱንም እፈልገዋለሁ።
እንደው ቁርጥ ነው በቃ አንዱን መስጠት አለብሽ።
አይቻልማ። ያለ ልብ እንዴት መኖር ይቻላል? ያለ አይምሮ ደግሞ መኖር አይቻልም።
ለምሳሌ አይምሮሽ እያሰበ ስሜት ላይኖርሽ ይችላል። ስለዚህ እሱን
አይ ሁለቱንም።
ሁሉንም አልሰጥም።
አንዱን ብትባልስ?
አልሰጥም።
አትሰጥም?
እያለ ይቆማል።
ፈጣሪማ መስጠት እንጂ መንጠቅ አያውቅም።
የቱን ምረጥ ነው ያልሽኝ? እኔ ልቤ ካልሰራ አእምሮ አይሰራም። መንከስ ከማያስፈልግ የሰውነት ክፍል የለኝም አይደለ? እጄን ትቼ ከቤት ልመጣ አልችልም። እግሬ ከቤት እዚህ አምጥቶኛል።
ከስሜትና ከማሰብ የትኛውን ትመርጣለህ?
ስሜት ከሌለ ማሰብ አይመጣም።
ስሜት ነው የሚቀድመው፣ ማሰብ ነው የሚቀድመው?
Sense ስታደርጊ ሀሳቡ ይመጣል አይደለም? አስበሽ አይደለም sense የምታደርጊው። Sense ኡ ሲመጣ ማሰቡ ይመጣል። ይሄ የዋ ሲሆን
ልቤን ነው። ምክንያቱም አእምሮ ከሀሳብ ውጪ ምንም አይደለም። ልብ ግን ከዛም በላይ እንደሆነ አስባለሁ። ምናልባት ልብ ከእግዚአብሔር ጋር የምገናኝበት ነገር እንደሆነ ስለማስብ ልቤን ለማንም አልሰጥም።
ሁለቱም በጣም አስፈላጊ ናቸው። የሁለቱ balance ነው ለሰው ልጅ በጣም important። ግን በጣም ግድ ነው ቢባል ከባድ ነው።
ተመልካቾቻችን እንግዲህ እነዚህ ሁለት ትልልቅ ሀብቶቻችን ዛሬ አንስተን ተወያይተናል፣ ለድርድርም አቅርበናል። ዋናው ግን መምረጡ አለመምረጡ የሚለው ነገር አይደለም። እነዚህን ትልልቅ ሀብቶቻችን ለመልካም ነገርና ለበጎ ነገር ምን ያህል እንጠቀምባቸዋለን ነው። የዛሬ መልእክታችንም እነዚህን ትልልቅ ሀብቶቻችን ልባችንና አእምሯችንን ለመልካም ነገር፣ ለበጎ ነገር፣ ለቁም ነገር እንጠቀምበት ነው። እንደ ዋዛ በሚቀጥለው ሳምንት አዲስ ጽንሰ ሀሳብ ይዞ ያወያየናል፣ ቁም ነገር ያስጨብጠናል። እስከዛው ግን ሰላም ሁኑልን፣ ቸርን ሰንብት።
አዎ፣ በተወሰነ ደረጃ ሰው ፍቅር ሲይዞ ድክምክም ማነጫናጭ ምናምን።
ፍቅር ማለት ይሄ ነው እንዴ? ሳስብ ሁለመናዋን ሳስብ ያለውን ነገር ጸጉሯን፣ አይኗን በአይንሽ እንዳልጥላሽ የሚለው አይኗን ሳይ በአይንሽ እንዳልጥላሽ አሻግረው ያዩኛል በጥርሶች ሰበብ ልጠላሽ ፈልጌ ወተት እንዴት ልጥላ እንደምን አድርጌ።